ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ ኢንሻአላህ። ትናንትና ስለ መላኢኮች በመላኢኮች ማመን ክፍል አንድን አንብበናል። ዛሬ ደግሞ ክፍል ሁለት ኢንሻአላህ መንፈሳዊ ተግባራቸው ላይ ነው ያቆምነው ማለት ነው። በመንፈሳዊ ዓለም ሆነ በምናውቀውና በተለመደው በመንፈሳዊ በእኛ ዓለም መላኢኮች የተሰማሩበት ተግባራት አሉ። ከሰው ልጆች ጋርም ልዩ የሆነ ግንኙነት አላቸው። ከመንፈሳዊ ዓለም ጋር ያላቸው ግንኙነት በአጭሩ ሲዳሰስ ይህን ይመስላል። አንደኛ፣ አላህ መቀደስ እና ፍጹም በሆነ መልኩ ለሱ መተናነስ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እነዚያ እኔ ጌታህ ዘንድ አሉት ወይም ደግሞ መላእክት እርሱን ከመገዛት አይኮሩም፣ ያወድሱታልም፣ ለእርሱም ብቻ ይሰግዳሉ። ሱረቱል አዕራፍ ገጽ 7 ቁጥር 206። መላእክትም በጌታቸው ምስጋና ቀላቅለው የሚያጣሩ ሲሆኑ በአርሹ ዙሪያ አካባቢዎች ሆነው ታያለህ። ሱረቱ ዙሙር ገጽ 39 ቁጥር 75። ሁለተኛ፣ አርሽን መሸከም። አላህ ሱብሓነሁ ወተዓላ እንዲህ አለ፣ እነዚያ አርሹን የሚሸከሙት እነዚያም በዙሪያው ያሉት በጌታቸው ምስጋናው ያወድሳሉ፣ በእርሱም ያምናሉ። ጌታችን ሆይ ነገሩን ሁሉ በእዝነትና በእውቀት ይገባሃል። ስለዚህ ለእነዚያ ለተጸጸቱት መንገድህንም ለተከተሉት ምህረት አድርግላቸው፣ የእሳትም ቅጣት ጠብቃቸው እያሉ ለእነዚያ ላመኑት ምህረት ይለምናሉ። ሱረቱል ጋፊር ገጽ 40 ላይ ቁጥር 7። የጌታህንም አርሽ በዚያ ቀን ስምንት መላእክት ከበላያቸው ይሸከማሉ። ሱረቱል አልሐቅ ገጽ 69 እስከ ቁጥር 17። ሶስተኛ፣ ለጀነት ሰዎች ሰላምታ ማቅረብ። መልካም የሰራ ሰው ይገባታል። መላእክትም በእርሱ ላይ ከየደጃፉ ሁሉ ይገባሉ። ሰላም ለእናንተ ይሁን፣ ይህ ምንዳ በታገሳችሁ ነው። የመጨረሻይቱም አገር ምን ታምር ይሆንላችኋል። ሱረቱ ራዕድ ገጽ 13 ቁጥር 23 እስከ 24። አራተኛ፣ እሳት ወይም ጀሀነም እንዲገቡ የተደረጉ ሰዎችንም መቅጣት። አላህ ሱብሓነሁ ወተዓላ እንዲህ አለ፣ እናንተ ያመናችሁ ሆይ ነፍሶቻችሁንና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋዮች ከሆነች እሳት ጠብቁ። በእርሷ ላይ ጨካኞች ኃይለኞች የሆኑ መላእክት አሉ። አላህ ያዘዛቸውን ነገር በመጣስ አያምፁም፣ የሚታዘዙትንም ሁሉ ይሰራሉ። ሱረቱ ተሕሪም ገጽ 66 ቁጥር 6 ላይ። ሲቀር ምን እንደሆነችና ምን አሳወቀህ? ሰቀር ምን እንደሆነች ምን አሳወቀህ? ያገኘችውን ሁሉ አታስቀርም አትተውምም። ቆዳን በጣም አቅሳይ ናት። በእርሷም ላይ 19 ወይም ዘበኞች አሉባት። የእሳትንም ዘበኞች መላእክት እንጂ ሌላ አላደረግንም። ሱረቱል ሙደሲር ገጽ 74 ቁጥር 27 እስከ 31። አምስተኛ፣ የወህይ መልእክት መለኮታዊ ራእይ ይዞ መውረድ። የወህይ መላእክት መልአኩ ጅብሪል ነው። አላህ እንዲህ አለ፣ ለጅብሪል ወይም ለገብርኤል ጠላት የሆነ ሰው በቁጭት ይሙት በላቸው። እርሱ ቁርአኑን ከበፊቱ ለነበሩት መጽሐፍት አረጋጋጭ፣ ለምእመናን መሪና ብስራት ሲሆኑ በአላህ ፍቃድ በልብህ ላይ አውርዶታልና። አልበቀራ ገጽ 2 ቁጥር 97። ጅብሪል ሩህ አልአሚን ታማኙ መንፈስ ይባላል። አላህ እንዲህ አለ፣ ከአስፈራሪዎቹ ነቢያት ትሆን ዘንድ በልብህ ላይ አወረደው። ሱረቱ ሹራ ቁጥር 194 እስከ 190፣ 192 እስከ 194። ሩሁል ቅዱስ ቅዱስ መንፈስ ይባላል። አላህ እንዲህ አለው፣ እነዚያ ያመኑት ለማረጋጋት ሙስሊሞቹንም ለመምራትና ለማበሰር ቁርአንን ቅዱሱ መንፈስ ወይም ጅብሪል እውነተኛ ሲሆን ከጌታህ አወረደው በላቸው። ሱረቱ ነሕል ገጽ 16 ቁጥር 102። እንዲሁም ደግሞ ናሙስ ይባላል። በነቢዩ ሰለላሁ ዐለይሂ ወሰለም ታሪክ እንደምናውቀው ወርቃህ ኢብኑ ነውፈል ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእርግጥም አላህ በሙሳ ላይ ያወረደው ናሙስ ወደ አንተ መጥቷል እንዳላቸው ይታወሳል። ጅብሪል ዐለይሂ ሰላም መለኮታዊውን ራእይ ወደ አላህ መልእክተኛ ይዞ ሲመጣ አንዳንዴ በሰው አምሳያ፣ አንዳንዴ ደግሞ የደወል በሚመስል ድምፅ መልእክት ይመጣ ነበር። ቡኻሪ ከእናታችን አይሻ ረዲየላሁ ዐንሃ እንደዘገቡት ሐሪስ ኢብኑ ሂሻም የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ወህይ በምን መልኩ ነው ወደ አንተ የሚመጣው በማለት ጠየቃቸው። እርሳቸውም አንዳንዴ በደወል ድምፅ መልክ ወደ እኔ ይመጣል፣ ይህም በእኔ ላይ ከባዱ ነው። ከዚያም ከኔ ይነቀላል፣ እኔ ያወቅኩ የገባኝ ሲሆን፣ አንዳንዴ ደግሞ መልአኩ በሰው ተመስሎ ይመጣና ያናግረኛል፣ እኔም የሚለውን እረዳለሁ። አይሻ ረዲየላሁ ዐንሃ እጅግ ብርዳማ በሆነው ቀን ወህይ በሳቸው ላይ ሲወርድና ከሳቸው ላይ ሲነሳ አይቻለሁ። ከክስተቱ በኋላ ግንባራቸው በላብ ተጠምቆ ይታይ ነበር ብላለች። አቢ ዱንያ እና አልሐኪም ከኢብኑ መስዑድ በዘገቡት ሐዲስ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሩሁል ቅዱስ ቅዱስ መንፈስ ጅብሪል አንዲት ነፍስ ሲሳይዋን ሳትጨርስ አትሞትምና አላህን ፍሩ፣ ሲሳይ አፈላለጋችሁም አሳምሩ በማለት በውስጤ አሳውቆኛል ብለዋል። ከተለመደው ዓለም ጋርም ሆነ ከሰው አንጻር ተግባራቸው መላኢኮች በፍጥረተ ዓለሙ ውስጥ ነገሮችን በማነባበር ስራ ላይ የተሰማሩ ናቸው። ከእነኝህም መካከል ነፋስንና አየርን መላክ፣ ዳመናን በመሰብሰብ ዝናብን እንዲወርድና አዝመራ እንዲበቅል ማድረግ የመሳሰሉትና ከሰው ልጅ እይታ ውጭ የሆኑት ሊዳስሱ የማይችሉ ነገሮችን ያጠቃልላል። መላኢኮች ሕይወቱን በሙሉም ሆነ ከሞት በኋላ ሁሌም ከሰው ልጅ የማይነጠሉና አብረውት የሚሆኑ ፍጡራን ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ ጋር በምትጸዳዱበትና የግብረ ሥጋ ግንኙነት በምትፈጽሙበት ጊዜ ብቻ የሚለዩአችሁ መላእክት አሉና እፈሯቸው፣ አክብሯቸው። ወደ እውነተኛና መልካም ነገር እንዲያዘነብሉ በማድረግ በሰው ውስጥ ያለውን መንፈሳዊ ሞራል ማነቃቃት። ከኢብኑ መስዑድ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሰው ልጅ ለሸይጧን የሆነ ውስጣዊ ምልከታና ጥቆማ ወይም ጉትጎታ አለው። ለመልካም እንደሆኑ ከውስጥ የሆነ መልካም ጥቆማና ምልከታ አለው። የሸይጧን ውስጣዊ ምልከታና ጥቆማ የሰው ልጅ መጥፎውን ነገር እንዲላመድና እውነትን እንዲያስዋሽ ማድረግ ነው። የመላእክት ውስጣዊ ምልከታና ጥቆማ ደግሞ የሰው ልጅ መልካም ነገርን እንዲላመድና እውነትን እንዲቀበል የማድረግ ነው። ከነኚህ መልካም ነገሮች አንድ ነገር ያገኘው ሰው ከአላህ መሆኑን ይወቅ፣ አላህንም ያመስግን። በተለየ መልኩ ያጋጠመው ግን ከሸይጧን በአላህ ይጠበቅ። እስክትለውም የሚከተለውን የቁርአን አንቀጽ አነበቡ። ሰይጣን እንድትለግሱ ድህነትን ያስፈራራችኋል፣ በመጥፎም ያዛችኋል። አላህም ከእርሱ የሆነን ምህረትና ችሮታን ይቀጥራችኋል። አላህም ችሮታው ሰፊ አዋቂ ነው። ሱረቱል በቀራ ገጽ 2 ቁጥር 268። መላእክት ለአማኞች ዱዓ ያደርጋሉ። አላህ ሱብሓነሁ ወተዓላ ከምህረቱ ስፋትና ባሮቹን ከመውደዱ የተነሳ ወደሱ ለሚመለሱ ሰዎች ምህረት እንዲያደርግና ከመልካም ባሮቹ ውስጥም ያስገባቸው ዘንድ በዱዓ ወደሱ ተናንሰው ይለምኑ ዘንድ መላእክቱን ያዛቸዋል። አላህ ሱብሓነሁ ወተዓላ እንዲህ አለ። እነኛ አርሹን የሚሸከሙት እነዚያም በዙሪያው ያሉት በጌታው ምስጋና ያወድሳሉ፣ በእርሱም ያምናሉ። ጌታችን ሆይ፣ ነገሩን ሁሉ በእዝነትህ በእውቀት ከበሃል። ስለዚህ ለእነዚያ ለተጸጸቱት መንገድህንም ለተከተሉት ምህረት አድርግላቸው፣ እሳትንም ቅጣት ጠብቃቸው እያሉ ለእነዚያ ላመኑት ምህረትን ይለምናሉ። ጌታችን ሆይ፣ እነርሱም ከአባቶቻቸውና ከሚስቶቻቸውም ከዝርዮቻቸውም የበጀውን ሁሉ እነዚያን ቃል የገባህላቸውን የመኖሪያ ገነቶች አግባቸው። አንተ አሸናፊው ጥበበኛው አንተ ነህና ቅጣቶችም ጠብቃቸው። በዚያ ቀንም የምትጠብቀውን ሰው በእርግጥ አዘንክለት፣ ይህም እርሱ ታላቅ ማግኘት ነው። ሱረቱል ጋፊር ገጽ 40 ላይ ቁጥር 7 እስከ ቁጥር 9። ሙስሊም እንደዘገቡት ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድም ቀን የለም ባሮች ባነጉ ቁጥር ሁለት ዱዓ የሚደረጉ መላኢኮች ወርደው አንደኛው አላህ ሆይ የማይለገስ የሆነን ሰው አጥፋበት አክስረው፣ ሌላኛው ደግሞ አላህ ሆይ የሚለግስን ሰው ተካለት የሚል ቢሆን እንጂ ብለዋል። ከሰጋጆች ጋር አሚን ማለታቸው መላኢኮች ከአማኞች ጋር አሚን ይላሉ። ከአቢ ሁረይራ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን በሉ። ሱረቱል ፋቲሃ ገጽ 1 እስከ ቁጥር ከቁጥር 1 እስከ ቁጥር 7 ባለ ጊዜ እናንተ አሚን በሉ፣ መላኢኮች አሚን ይላሉ፣ ኢማሙም አሚን ይላል። የሱና የመላኢኮች አሚን ማለት የተገጣጠመለት ሰው ከወንጀሉ ያለፈው ሁሉ ይማርለታል ብለዋል። አሕመድ፣ አቡ ዳውድና ነሳኢ። በየቀኑ በሱብሂ በአስር ሰዓት ላይ ስለመገኘታቸው ቡኻሪ ከአቡ ሁረይራ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም የጁሙዓ ሶላት በግል ከሚሰገደው ሶላት በ25 ደረጃ ያክል ይበልጣል። የሌሊት የቀን መላኢኮች የፈጅር ሶላት ላይ ይገኛሉ። አቡ ሁረይራ አስከትለውም ከፈለጋችሁ የጉህ ሶላት መላእክት የሚጣዱበት ነውና ሱረቱል ኢስራ ቁጥር 17 እስከ 75 የሚለውን የቁርአን አንቀጽ አንብቡ አሉ። ቡኻሪና ሙስሊም። ከአቡ ሁረይራ በዘገቡት ሌላ ሀዲስ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእናንተ ላይ የሌሊት የቀን መላኢኮች ይፈራረቃሉ፣ በሱብሂና በአስር ሰላትም ይገናኛሉ። እናንተ ዘንድ ያደሩት ወይ ሰማይ ይወጣሉ። ጌታቸው እያወቀ ባሮቼን በምን ሁኔታ ላይ ነው ትታችሁ የመጣችሁት በማለት ይጠይቃቸዋል። እነሱም በመስገድ ላይ እያሉ ትተናቸው ነው የመጣነው፣ በመስገድ ላይ ሳሉም ተመለስንባቸው ይላሉ። ቡኻሪና ሙስሊም። ቁርአን በሚቀራበት ወቅት የሚወርዱ መሆናቸው መላእክት የተከበረው የአላህ ቁርአን በሚነበብበት ወቅት ይወርዳሉ ያዳምጣሉ። ከአቢ ሰዒድ አልኹድሪ እንደተዘገበው ኡሰይድ ኢብኑ ሁደይር አንድ ቀን ምሽት በጎጆው ውስጥ ሆኖ ቁርአን በማንበብ ላይ ሳለ ፈረሱ ደነበረች። ኡሰይድ ማንበቡን ቀጠለ። ፈረሷ አሁንም ደነበረች። ኡሰይድ ግን ማንበቡን ቀጠለ። አሁንም ደነበረች። ኡሰይድ እንዲህ ይላል፣ የህያን ትረግጣለች ብዬ ስለፈራው ተነስቼ ወደዚያ ስሄድ ውስጡ ብርሃን ያዘለ ዳመና መሰል ነገር በላዬ ላይ ሲንሳፈፍ አየሁኝ። ቀጥሎም ከዓይኔ እስክትጠፋ ድረስ ወደ ሰማይ ወጣች። ከሰዓት በኋላ የአላህ መልእክተኛ ዘንድ ሄድኩና ትናንት ምሽት በጎጆዬ ውስጥ ሆኜ ቁርአን በማንበብ ላይ ሳለሁ ፈረሴ ደነበረች አልኳቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሁደይር ልጅ ሆይ አንብብ አሉት። ሁደይርም አነበብኩኝ አለ።
አሁንም ደነበረች። አነበብኩኝ፣ አሁንም ደነበረች። አህያ በአቅራቢያው ስለነበር ትረግጠዋለች ብዬ በመስጋት ተነሳሁኝ። ከዚያም ብርሃን የያዘ ዳመና መሰል ነገር ከዓይኔ እስኪሰወር ድረስ ወደ ላይ ሲወጣ አየሁኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እሷ መላኢካ ናት፣ እያዳመጠችህ ነበር። በቂርአትህ ብትቀጥል ኑሮ ሰዎች ንጋት ላይ በግልጽና ምንም ሳይሸፍናቸው ያዩዋት ነበር አሉት። ጠበሪና በደካማ ሐዲስ እንደዘገቡት በዚክር አላህ በሚወሳባቸው ቦታዎች ላይ መገኘታቸው መላኢኮች አላህ የሚወሳባቸውን ቦታዎች ያነፈንፋሉ። ይህንንም የሚያደርጉት ራሳቸው በመንፈሳዊ ኃይል ለማበልጸግ ነው። ከአቢ ሁረይራ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአላህ በየጎዳናዎች የሚዘዋወሩና ዚክር የሚያደርጉ አላህን የሚያወሱ ሰዎች የሚያፈላልጉ መላእክት አሉት። አላህን የሚያወሱ ሰዎች ያገኙ እንደሆነ ይጠራጠሩና ፍጠኑ ወደ ጉዳያችሁ ይባላሉ። እስከ ቅርቢቱ ሰማይ ድረስ ያካብቧቸዋል። ጌታቸው አላህም የሚያውቅ ሆኖ ሳለ ባሮቼ ምን ይላሉ ይላቸዋል። እነሱ ይቀድሱሃል፣ ያተልቁሃል፣ ያመሰግኑሃል፣ ያከብሩሃል ይላሉ። እነሱም አይተውኛል ይላቸዋል። ወላሂ አላዩህም ይሉታል። ቢያዩኝ እንዴት ሊሆን ነው ይላቸዋል። ቢያዩህማ ከዚህ በበለጠ መልኩ ይገዙህ ነበር፣ እጅግም ያከብሩህ፣ በብዛትም ያወድሱህ ነበር። ምንድን ነው የሚሉኝ ይላቸዋል። ጀነት ነው የሚለምኑህ ይላሉ። አይተዋታል? አላዩዋትም። ወላሂ ጌታችን ሆይ ይሉታል። ቢያዋትስ እንዴት ይሆን ይላቸዋል። ቢያዩዋትማ እሷን ለማግኘት በጣም ይጓጉ፣ በርትተውም ይፈጉላትም እጅጉም ይከጅሏትም ነበር ይሉታል። ከምንድነው ጥበቃ የሚፈልጉት ይላቸዋል። ከጀሃነም እሳት ነው ባንተ የሚጠበቁት፣ አይተዋታል ይላቸዋል። ወላሂ አላዩዋትም። ቢያዩዋት እንዴት ይሆኑ ይላቸዋል። ቢያዩዋትማ እጅግ ይሸሹዋት እጅግም ይፈሯት ነበር። እሱም እናንተ መስካሪዎች ሁሉ እኔ ለነሱ ምህረት አድርጌያለሁ ይላል። ከመላኢኮች የሆነ አንዱ መላኢካ እገሌ የሚባለው እኮ ከነሱ አይደለም፣ ለራሱ ጉዳይ ነው የመጣው፣ እሱም ከነሱ የተቀማመጠ እድለቢስ አይሆንም ይላል። ቡኻሪ። በሌላ ዘገባ ደግሞ የተከበረውና ላቅ ያለው ጌታ አላህ የሚያወሳባቸውን ቦታዎች የሚያፈላልጉ የሆኑ ተንቀሳቃሽ መላኢኮች አሉ። አላህ የሚወሳበት መጅልስ ያገኘ እንደሆነ ከነሱ ጋር ይቀመጣሉ። በክንፎቻቸውም አንዱ ሌላኛውን በማንከባከብ በመካከላቸውና በቅርቢቱ ሰማይ ያለውን ይሞላሉ። በዚህ ሁኔታ ቆይተው ሲበታተኑ ወደ ሰማይ ይወጣሉ። የተላቀውና የተከበረው አላህ እያወቀ ይጠይቃቸዋል፣ ከየት ነው የመጣችሁት? በማለት። እነርሱም ባሮችህ ከሆኑት ከምድር ሰዎች ዘንድ ነው የመጣነው። ይቀድሱሃል፣ ሱብሓነላህ ይላሉ፣ ያተልቁሃል፣ አላሁ አክበር ይላሉ፣ ይሉሃልም ላኢላሃ ኢላላህ ይላሉ፣ ያመሰግኑሃል፣ አልሐምዱሊላህ ይላሉ፣ ይለምኑሃል። ምንድነው የሚለምኑኝ ይላቸዋል። ጀነት ነው የሚለምኑህ ይላሉ። ጀነቴን አይተዋልን ይላቸዋል። አላዩም። ጌታችን ሆይ ቢያዩ እንዴት ይሆን? ቢያዩትማ ወዳንተ ይቀርባሉ፣ ወዳንተ ይሸሻሉ። ከእሳት ነው ጌታችን ሆይ። ከምንድነው የሚሸሹት? ከእሳት ነው ጌታችን ሆይ። እሳቴን አይተዋታልን? አላዩም ጌታዬ ሆይ። ቢያዩ እንዴት ይሆኑ? ቢያዩትማ ካንተ ምህረትን ይጠይቃሉ። አላህም ምሬያቸዋለሁ፣ የጠየቁትንም ሰጥቻቸዋለሁ፣ ከተጠበቁትም ነገር ጠብቂያቸዋለሁ። እነሱም ጌታዬ ሆይ ከመካከላቸው አንድ ጥፋተኛ የሆነ ባሪያ አለ በማለት ላይ ሳለ ነው ከነሱ ጋር ቁጭ አለው። እሱም እሱንም ምሬዋለሁ፣ እነሱ ከእነሱ ጋር የተቀማመጠ እድለቢስ በማይሆንባቸው ሰዎች ናቸውና ይላል። በምእመናን በተለይም የዓሊም እውቀት ሰዎች በሆኑት ላይ የአላህ እዝነት ስለማወርድባቸው እነሱ ያ በእናንተ ላይ እዝነትን የሚያወርድ ነው። መላኢኮችም እንደዚሁ ምህረትን የሚለምኑላቸው ናቸው። ከጨለማዎች ወደ ብርሃን ያወጣችሁ ዘንድ ያዝንላችኋል። ለአማኞች በጣም አዛኝ ነው። ሱረቱል አሕዛብ ቁጥር 33 እስከ 43። ከአቢ ኡማማ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እሺ የኔ ውዶች፣ ኢንሻአላህ ነገ እናስቀጥለዋለን ማለት ነው። ለዛሬ ይበቃናል ማለት ነው። ጀዛኩሙላሁ ኸይረን። አላህ በያላችሁበት ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።